ውዶቼ ይቅርታ እንግዲህ በመሀል አቋርጬ ነበር ስላመመኝ ነው። ይቅርታ ይቅርታ ስላስደነገጥኳችሁ።
ኧረ ችግር የለም። እኔ አንቺ ማለት ነው እና እንደዚህ ነው እናቷም የሚቆጡት ማለት ነው። እና ብቻዋን እንዳትሄድ ይኸው እንዳያችኋት ደግሞ የሚጥል በሽታ ነው መሰለኝ እዚህ ጋር ቆም ብላ። ለነገሩ ስለ እውነት ከሆነ ነው የምላችሁ እና በቀደምም ራሱ ቤት ውስጥ ቁጭ ብለን ቡና ምናምን ስታፈላ እንዲሁ ጨለመኛ ዙሯን ብላ ነው እና ስለዚህ እናቷ የሚቆጡት ለምን መሰለ እንደዚህ ብቻዋን እንድትሄድ አይፈልጉም ማለት ነው። እኔ ለራሴ አሁን በጣም ነው የደነገጥኩት ማለት ነው እና ስለዚህ አሁን ከቤት ስትወጭም ወይ መጥቼ ወስድሻለሁ እንደዚህ እንትን የሚልሽ ከሆነ ብቻዋን ችግር ነው በጣም።
በጣም።
ገባሻል? አሁንስ እንዴት ብዬ ነው የምለቃት ብቻዋን?
ችግር የለም። አሁን ስለቆምኩኝ ነው። ውሃ ጠጣለሁ፣ አሁን ይተወኛል። እና በጣም ይቅርታ ውድ ቤተሰቦቼ። በነገራችን ላይ ያው አዲስ ሰው ከሆኑ ነው እንጂ ነባር ዩቲዩቦቼ እንደሚያሙ የነበሩቶቼ ያውቃሉ እንደሚያመኝ እና አዲስ ከሆናችሁ ደግሞ ያው እንግዲህ share፣ subscribe ያደረጋችሁ።
ከዚህ በፊትም እንደዚህ ይጥልሽ ነበር?
አዎ ያመኛል።
ድንጋይ አለመኖሩ
እኮ ድንጋይ አለመኖሩ።
እና ስለነበረን ቆይታ አመሰግናለሁ። ስላስደነገጥኳችሁ ደግሞ በጣም ይቅርታ።
ችግር የለም። አንቺ
ችግር ወደሽ ፈቅደሽ እስካላመጣሽ ድረስ ያው የሰው ልጅ ማንም ህይወታችን እንደ መጽሐፍ እየተገለጸ ቢነበብ ያው የራሳችን ያው ልብስ የሸፈነው እግዚአብሔር በቸርነቱ የከለለልን ብዙ ነገር ብዙ ሸክም አለ። ስለዚህ አንቺ በፊትም ነገርሽኛል፣ ሳምንት 15 ቀን ምናምን ጸበል ቆይቻለሁ ብለሽኛል። 3 ሳምንት ጸበል ቆይቻለሁ ምናምን ብላለች እና አሁንም ቢሆን በእንደዚህ አይነት ሁኔታ ላይ ያለሽ አንቺ ራሱ እዛ ሂጄ ልስራ ማለትሽ ስህተት አስተሳሰብ ነው ያሰብሽው። አሁን ከምንም በላይ ግን ቀድመሽ ለጤናሽ ነው ማሰብ ያለብሽ። አሁን ለምሳሌ እየሄድሽ ቢሆንስ፣ ብቻሽን ብትሆኝስ? እሺ መንገድ ላይ አሁን መኪና አለ ገባሽ? አስፋልት እያቋረጥሽ ቢሆንስ? ስለዚህ እንደዚህ አሁን የሚጥልሽ በየጊዜው የሚጥልሽ ከሆነ በጣም ከባድ ነው። ስለዚህ ስለ ጤናሽ ቅድሚያ መስጠት አለብሽ። አዎ።
መጀመሪያ ይሄ በላይ አይዞሽ ተጎንሽ ነን፣ ግን መጀመሪያ ጤናሽ ሲመለስ ነው።
ጤናሽ ጤናሽ ይቅደም።
እሺማ። እና ቤተሰብዬ እኔ ለራሴ በጣም ነው የደነገጥኩትና እንደዚህ በቀደምም ቤት ማለት ነው ለምን እንትን ያልኩት ደግሞ አሁን ቆም ብላ ቤትም ራሱ እንደዚህ በቀደም ቤቷ ነበር አድሬ ውዬ የመጣሁት ማለት ነው። እና ስለዚህ እንደዚህ አይነት በሽታዎች ፈጣሪ
እና በጣም ነው የምናመሰግነው።
ምሕረቱን ይላክልሽ። እንግዲህ ለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እህታችንን ይማርልን እግዚአብሔር መልካሙን ነገር ከጤና በላይ ምንም ነገር የለም። ከሰው በታች የሚያደርገው ጤና ነውና ጤናችን ለሁላችንም በያለንበት ይስጠን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እንወዳችኋለን፣ እናከብራችኋለን።